ክብር ይሁን ክብር፣ ክብር ይሁን ምስጋና፣ በጽድቅ የተፈራ ድንቅ አምላክ ነውና፣ ድንቅ አምላክ ነውና። ላመልክ ወዳለው፣ ላመልክ ወዳለው፣ ላመልክ ወድ። ሻሎም ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ መስኪዬ እንዴት ነሽ? ደህና ነሽ ወይ? ሁላችሁም ሻሎም። መሽቷል፣ ግን ያው miss ስላረኳችሁ ነው። አልቤቴል ሳርዬ ሰላም ላንቺ ይሁን። እንዴት ነሽ? በግዛት ናቸው ክብር ላንተ ሁሉም ክብርን ይሰጣሉ። ክብር ይሁን ክብር፣ ክብር ይሁን ምስጋና፣ በጽድቅ የተፈራ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። ላመልክ ወዳለው፣ ላመልክ ወዳለው፣ ላመልክ ወዳለው፣ ላመልክ። Excuse me. ፍጥረታት በሙሉ። ሻሎም አስቴር እንዴት ነሽ? ዮርዲ፣ አልማዝዬ፣ ሶፊዬ ሰላም ላንቺ ይሁን። ህሊናዬ ሁሉ መልካም ነው። ሰላም አስቴር እንዴት ናችሁ? I miss you so much። በጣም ናፍቃችሁኛል የእግዚአብሔር ቅዱስ ሕዝቦች እንዴት ናችሁ? እኔ ደህና ነኝ። የእግዚአብሔር ምሕረት በዝቶልኛል። ክርስቶስ ምስክር። በሰላም መጣሽ ከኢትዮጵያ። አረ ኢትዮጵያ አሁንም ቤት ኢትዮጵያ ነኝ ያለሁት። አሁንም ኢትዮጵያ ነኝ ያለሁት። አልመጣ አልሄድኩኝም፣ ገና ነኝ። ኢትዮጵያ ነኝ ያለሁት አሁንም። ኢትዮጵያ ሀገሬ በጣም እግዚአብሔርን ስለ ኢትዮጵያ አመሰግናለሁ። ሁሉ ሰላም ነው፣ ሁሉ ደህና ነው። ሰላም ነው ካለች ሱናማዊቷ አንዱን ልጇን አታ ከቤቷ ሁሉ ሰላም ነው፣ ሁሉ ሰላም ነው፣ ሰላም ነው። እግዚአብሔር የተመሰገነ ይሁን። እኔ እንግዲህ ያው ወጥቼ ገብቼ Holy Spirit ወደ መራኝ ሁሉ የሄድኩኝ። ሰላም። Live ላይ ነኝ፣ መንኮኮት አልፈልግም። ስለዚህ አሰላሙ አለይኩም፣ ሰላም አለይኩም። Okay፣ ሰላም ለአንተ ይሁን። የክርስቶስ ሰላም ይብዛልህ። የክርስቶስ ኢየሱስ ሰላም። ጌታ ኢየሱስ ክርስቶስ ሲናገር እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም ስለሚል እኔ ጋር ያለው የክርስቶስ ሰላም ደግሞ አንተ ጋር ይድረስ ወንድሜ። እግዚአብሔር አምላክ ይባርክ። ሃሌሉያ። አዳነች፣ ዮናስ ወንድሜ ሰላም ላንተ ይሁን። አስቴርዬ፣ ሁላችሁም የእግዚአብሔር ቅዱስ ሕዝቦች ሁሉ መልካም ነው። ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ መልካም የሆነ አባት፣ ሃሌሉያ። በድካማችን የሚራራልን ሊቀ ካህን በሰማያት አለ። በድካማችን የሚራራ። ሰው ብርቱዎችን ይወዳል። ሰው ጀግኖችን ይወዳል። ሰው ያለውን ይወዳል። ሰው ያለውን ያስጠጋል። ሰው ያለውን friend ማድረግ ይፈልጋል። ሰው ካለው ጋር ጓደኛ መሆን ይፈልጋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን በምንም አይነት situation ስር ጥሏችሁ አይሄድም። በምንም አይነት situation ስር። እና እኔ በእግዚአብሔር ተገርሜያለሁ፣ ተደንቄያለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ስለዚህ ለዚህ ነው የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል እና ክርስቶስን ሰምቶ መውጣት፣ ክርስቶስን ሰምቶ መራመድ፣ በእውነቴ ነው የምላችሁ፣ ከስጋት፣ ከፍርሃት፣ ከሞት፣ ከጨለማ፣ ከምንም ነገር አትሰጉ። እኔ እግዚአብሔርን ድምፅ ሰምቼ ስለመጣ ንፋሱ፣ አየሩ ሁሉ ተቀብሎኛል። ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። በእውነቴ ነው የምላችሁ። ለዚህ ነው እኛ ጋር ያለው ሰላም ወደ ምድራችን ስንመጣ፣ ከእግዚአብሔር ሀሳብ ጋር ስትመጡ ጌታ አብሯችሁ ይመጣል። Holy Spirit አብሯችሁ ይመጣል እና እኔ በሰላም ወጥቼ እገባለሁ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። በተለያየ ስፍራ በአርባ ምንጭ ከመጀመሪያ የሄድኩት ከዚህ አዋሳ በማረሚያ ቤት 3 ቀን ነበርን። በጣም አስገራሚ፣ ብዙ ሰዎች ጌታን አግኝተዋል። ሰዎች ተጽናንተዋል። ከዛ ደግሞ ተነስተን ከዚህ ወደ አዋሳ በገባንበት ሰዓት መጀመሪያ ወደ ይርጋለም ነው የሄድነው። ወደ ሲዳማ፣ ሲዳማ ነው አይደል የሚባለው? ሲዳማ እዛ ነው የሄድነው። በጣሊታ የህፃናት ማሳደጊያ እናንተ ከዚህ በፊት ወደ ፔጄ ጋር አምጥቻችሁ I am proud of all፣ በእናንተ በጣም proud ነው የማደርገው። በእውነቴ ነው የምላችሁ በእግዚአብሔር ሕዝቦች፣ especially ወደ እኔ ጋ እኔ እግዚአብሔር የሰጠኝን ጸጋ በነፃ ለእናንተ ስሰጥ፣ ጊዜን ስሰጥ፣ ሁሉን ነገር ስሰጥ፣ እናንተ ደግሞ አምኜበት የማመጣውን ነገር ተቀብላችሁ እጃችሁን የዘረጋችሁ ለነዛ ህፃናቶች ሶስት ላም የተገዙ እነሱ ስድስት ሆነዋል። አሁን ሶስት ወልደዋል። አይታችኋል። እዛው live ላይ አሳይቻችኋለሁ። ስድስት ሆነዋል። ወተት እየተኮናተረ ነው። ልጆቹ አድገዋል እና እግዚአብሔር የተመሰገነ ይሁን። ለእነሱም አንዳንድ ነገሮች እንደውም ያለቀ ነገር ነበረ ይዤላቸው የሄድኩት በእግዚአብሔር ምሪት ጡጦ ምናምን፣ የምግብ መመገቢያ ሹኪያ፣ ማንኪያ፣ ዋይፐሮች። ከዛ ደግሞ ወደ አዋሳ 3 ቀን፣ ከዛ ደግሞ አርባ ምንጭ፣ ከዛ ደግሞ በሚገርም ሁኔታ ደግሞ ወደ ደብረ ብርሃን ወደ መንዲዳ የምትባል ከተማ። ወገኖች፣ እኔ አሁን ማወራበት አቅም የለኝም። እሱን አሁን ማወራበት አቅም የለኝም። እሱን ቤቴ ሄጄ ተረጋግቼ relax አድርጌ ለእናንተ አምጥቼ እነግራችኋለሁ። እኔ ስጋዬ ታሞ፣ መንፈሴ ታሞ፣ ሁሉ ነገሬ ታሞ ነው የመጣሁት። በቃ የሰው ልጅ ከእንስሳ ባነሰ፣ ከእንስሳ ባነሰ እየኖረ ባለበት ዘመን I was shocked። ከምሬ ነው። አለቀስኩ። ጌታ ሆይ ና ነው ያልኩት። በቃ ጌታ ሆይ ና። በዛ ውስጥ፣ በዛ ችግር ውስጥ፣ በዛ መከራ ውስጥ፣ በዛ ግማት ውስጥ ቁጭ ብለው እግዚአብሔር ይመስገን ይላሉ። ፈገግታ ፊታቸው ላይ ይታያል። እኔ ለራሴ ነው ንስሐ የገባሁት፣ ለእናንተ አይደለም። ለራሴ ንስሐ ገብቻለሁ። እግዚአብሔር ሆይ ምሕረት አድርግልኝ፣ በቃ ምሕረት አድርግልኝ። እየበላሁ እየጠጣሁ ልብስ እየቀየርኩኝ እያማረጥኩኝ ባማረጥኩት ነገር ላይ ለእኔ ለባሪያ ምሕረት አድርግልኝ እና እሱን መጥቼ በ detail ሳርፍ ነው የምነግራችሁ። እግዚአብሔር ግን መልካም አምላክ ነው። በዚህ አጋጣሚ በብዙም ሆነ በጥቂት፣ በምክርም ሆነ በገንዘብ፣ በተለያየ ነገር Holy Spirit አሳስቧችሁ ከኔ ጎን የቆማችሁ ሰዎች ቃላት የለኝም፣ በቃ ቃላት የለኝም። እግዚአብሔር ይባርካችሁ። በእውነቴ ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ ይህንን seriously ስነግራችሁ እችን 3 weeks እግዚአብሔር ሂጂ ብሎ ሲልከኝ ባለቤቴ እንኳን ስራ አልነበረውም። በጌታ ፊት ነው። ባለቤቴ ስራ የለውም፣ ከስራ ተባሯል። ከስራ ወጥቶ በዛ ሰዓት ነበር ልጆቹን እንዲጠብቅ እግዚአብሔር provide ያደርጋል። ልጆቹን አንተ ጠብቅ፣ እግዚአብሔር ሂጂ ብሎኛል ብዬ ስለው፣ okay እኔ ከዛ ስመጣ ነው ስራ የምትፈልገው። በጌታ ፊት ነው። እኔ ዛሬ ነው የምነግራችሁ በምን አይነት situation ስር ወንጌል እንደሚሰበክ። ወንጌል የጨከነን ሰው ይፈልጋል። ስለተረፈኝ አይደለም። በተረፈ ነገር ላይማ ማንም ሰው ይመጣል በሞላው ነገር ላይ። ስለዚህ እኔ ስመለስ ነው አንተ ስራ የምትፈልገው። እግዚአብሔር ሂጂ ወዳለኝ ስፍራ ሄጄ ስመጣ 3 weeks የልጆችን holiday time ነው እየተጠቀምኩ ያለሁት እና እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። አንዳች ነገር አልጎደለብንም፣ አይጎልብንም። ደግሞ ወንጌል ዋጋ ያስከፍላል። ወንጌል ቀልድ አይደለም። ወንጌል የምትሰዋው ነገር አለ። በብሉይ ኪዳን ዘመን አብርሃም ልጁን ሰዋ። አብርሃም ያለውን ነገር ነበር ሰዋ የተባለው። ያለውን ነገር ሰዋ አለው። በአዲስ ኪዳንም ይሄ ክርስትና ህይወት መስዋዕትነት ነው። የምትሰዋው ነገር አለ። ድንገት እንደ ብሉይ ኪዳን ዘመን ልጅህን ሰዋ ላትባል ትችላለህ። ስራህን ሰዋ፣ ጊዜህን ሰዋ፣ ነገርህን ሰዋ ልትባል ትችላለህ። እና ዛሬ ክርስትና ሲቀለድበት፣ ዛሬ ክርስትና ሰው ሲጫወትበት በጣም ያሳዝነኛል። በጣም ነው የሚገርመኝ። በጣም በእውነት ነው የምላችሁ። ግን የቤቱ ባለቤት እግዚአብሔር ይመጣል። የቤቱ ባለቤት ጌታ ይመጣል እና ወንጌል ዋጋ መክፈል ነው። ወንጌል በሞቀበት ሄዶ መጨፈር አይደለም። ወንጌል እምባን የተሞላ ነው። ወንጌል painful ነው። ዋጋ ትከፍላለህ። መስዋዕትነት ያለው ህይወት ነው። ንጹህ ህይወት ስለሆነ እና እኔ ደስተኛ ነኝ። በእውነት ነው የምላችሁ። ወይኔ በእውነቴን እኮ ነው የምላችሁ፣ በጣም ደስተኛ ነኝ። ይሄ እጣ ስለወደቀብኝ በጣም ደስተኛ ነኝ። በቃ ይሄ የምላችሁ ምንድን ነው? የክብር ለቅሶ ነው ማለቅሰው። ኢየሱስ ክርስቶስ ጌታና ጌታ፣ ሃሌሉያ! ኢየሱስ ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እኔ deep የሆነውን መጽሐፍ እጽፋለሁ። Deep የሆነውን ሚስጥር ገባ። አንተ የምታየው ልብስ ሊሆን ይችላል፣ ንግግር ሊሆን ይችላል። ኢየሱስ ክርስቶስ ጌታና ጌታ እና እግዚአብሔር መልካም አምላክ ነው። ወንጌል ዋጋ ያስከፍላል ልላችሁ ፈልጌ ነው። እኔ በጣም ነው የሚያስቀኝ፣ ጌታ በጣም ያስቀኛል። እና እንዴ ጌታ ሆይ፣ ገንዘብ ያላቸው ስፍራ ቁጭ ብለው የሚውሉ ሰዎች፣ ቁጭ ብለው ልጆቻቸው የደረሱ፣ ቁጭ ብለው የሚውሉ፣ እንደፈለጉት አውጥቶ ማድረግ የሚችሉ ሰዎች ጋር ነው ይሄን እጣ መጣል የነበረብህ እያልኩ ጌታን አወራው ነበር ለራሴ ማለት ነው። እንዴ ልጆቼ ህፃናቶች ናቸው። እንዴ ይሄ እጣ እንዴት ነው እኔ ጋር መጥቶ የሚወድቀው? ግን እሱን ደስ ካሰኘው፣ እሱን ደስ ካሰኘው፣ አባቴ የሚከብርበት ከሆነ፣ ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንኳን እጣ ወደቀብኝ፣ እንኳን የወንጌል እጣ ወደቀባችሁ፣ እንኳን ዋጋ የምትከፍሉ ሰዎች፣ አላጭበረብርም አላችሁ፣ እግዚአብሔርን ቃል አልሰርቅም ያላችሁ፣ በእግዚአብሔር ቃል አላምፅም ያላችሁ፣ good for you። ሙሴ ብድራቱን ትኩር ብሎ ተመልክቶ ይላል። ብድራቱን ትኩር ብሎ ተመልክቶ። እውነት እኔ ጌታ ዝም ብሎ ነው የሚያስቀኝና ይገርመኛል። እንዴ ጌታ ሆይ ምንድን ነው ያስቀኛል ራሴ እንዴ። ስለዚህ ዘካርያስ ላይ ያለው ቃል፣ ለዘሩባቤል የተነገረው ቃል በኃይል አይደለም በመንፈሴ ነው አለ ኢየሱስ ክርስቶስ። የእግዚአብሔር ጸጋ ግን ያበረታሃል። የእግዚአብሔር ጸጋ ያቆምሃል። ሃሌሉያ። እውነት ነው። የሚያስቅ እኮ ነገር አይደለም። ብዙ challenge ኦች አሉ። ብዙ ተስፋ ያደረጋችሁ የጠበቃችሁ ሰዎች እንዳልጠበቁ ሆኑ ተቀይረው ጭብርር ብለው የምታገኟቸው፣ ከምሬ ነው የምላችሁ። ጭብርር ብለው ተቀይረው ምናምን ሆነው እናንተ በምን መንገድ አልፋችሁ ዋጋ ለመክፈል እንደመጣችሁ ሳያውቁ ብድግ ብለው ጭብርር የሚሉ ሰዎች አሉ። እነሱን ሁሉ እያለፍክ ነው ወንጌል የምትሰራው። እነሱን ሁሉ እየተውክ ነው። እና ወገኖቼ እግዚአብሔር በዘመናት መካከል ታላቅ አምላክ ነው፣ ቅዱስ አምላክ ነው፣ ንጹሕ አምላክ ነው። እና በእንደዚህ ያለ መንገድ የምታልፉ ሰዎች በእውነት የምላችሁ አይዟችሁ፣ በርቱ፣ ጠንክሩ። የቤቱ ባለቤት ጌታ ደግሞ በቅርብ ይመጣል። ኢየሱስ ክርስቶስ ጌታና ጌታ ነው። የእግዚአብሔር መንግስት በደጅ ናት ያለችው እና ባላችሁ ነገር ላይ ወንጌልን ለማፍጠን ሞክሩ። ወንጌል ገና አልተሰራም። ብዙ ምስኪኖች አሉ፣ ብዙ ድሆች አሉ፣ ልብሴን አመድ ላይ የሚተኙ በብዙ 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 ነገር። ስለዚህ ይህን ነገር more ሰፊ በሆነው በህጋዊ መንገድ ለመስራት እግዚአብሔር ይባረክ። ጌታ ረድቶኝ ፍቃድ እያወጣሁኝ ነው። ኢየሱስ ክርስቶስ ጌታ ነው። ሰይጣን ይበድ።
በሰፊው በሰፊው ድሃ የሚረዳበት፣ ድሃው የሚታገስበት ያንን ፕሮጀክት እያሰራው ነው ያለሁት። ያለፈ ጊዜ ወደ እናንተ ጋር እመጣለሁ ብዬ በይበልጥ ደግሞ ስሙን ያለውን ነገር ዛሬ እንደውም ደስ በሚለው ነገር ላይ ይኸው ጋዜጣ ላይ ታውጇል። ጋዜጣዬን አምጥቻለሁ። እግዚአብሔር ይባረክ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሎጎውን እያንዳንዱን ነገር በሂደት አሳያችኋለሁ። ህጋዊ ፍቃድ አውጥቻለሁ። እግዚአብሔር የተመሰገነ ይሁን። በህጋዊ መንገድ፣ በ legal በሆነው መንገድ ህዝቡን በህብረት እንረዳለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። በህጋዊ መንገድ ትክክለኛ መረዳት ያለባቸው ድሆችም ሆኑ አዛውንቶቹ የተለያየ ነገር ስለዚህ በተለያየ መንገድ ላይ እኔ ቤት ስመጣ detail ኡን አሳውቃችኋለሁ በሚገባ ለእያንዳንዱ ነገሮች። አዎ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ይኸው ተሳክቶልኛል። ዛሬ አዋጁ ወጥቶ ጋዜጣዬን ተቀብያለሁ። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ይሄ እንደውም በኢትዮጵያ ሄራልድ ጋዜጣ ላይ ነው። አዎ፣ ኢትዮጵያ ሄራልድ ጋዜጣና አዲስ ዘመን ጋዜጣ ላይ ነው የታወጀው። ኢየሱስ ክርስቶስ ጌታ ነው። አዎ፣ በህጋዊ መንገድ ኢየሱስ ጌታ ነው ያለኝ። ጌታ ባዘዘኝ መሰረት ነው የሄድኩባቸው። እግዚአብሔር እንደተናገረ እያደረገ ያለው ጊዜ ነው። ስሙ ማን እንደሚባል፣ ድርጅቱ ምን እንደሆነ፣ ከዛ በኋላ ደግሞ ከእናንተ ስፖንሰር እፈልጋለሁ ለነዛ ሰዎች እያንዳንዳችሁ ምን ማድረግ እንዳለብን፣ ምን መስራት እንዳለብን ከእናንተ ጋር ተመካክሬ እግዚአብሔር ሰዎችን አስነሳለሁ። ይህንን ስራ የሚሰሩ ሰዎች ብሏል። እግዚአብሔር ያስነሳል። ለድሃው ሲል ለእግዚአብሔር መንግስት የሚሰራ ሰው ይነሳል። እሱ አያሳስበኝምና እግዚአብሔር ይመስገን። አሁን አንደኛውን መንገድ አልፈናል፣ ሁለተኛውን መንገድ አልፈናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ተቀናቃኝ አቀናቃኝ የለም። ኢየሱስ ክርስቶስ ለዘላለም ያድናል። እና ወገኖቼ በጣም ነው የምወዳችሁ። እግዚአብሔር ይባረክ። ጸልዩልኝ፣ ጸልዩ። በጣም በሚገርም ሁኔታ እግዚአብሔር መልካምን ነገር እያደረገ ነው ያለው። ኢየሱስ ክርስቶስ ጌታና ጌታ ነው። ለእናንተም እንኳን ደስ አላችሁ። አብራችሁ ለምትጸልዩ፣ አብራችሁ ለምትተጉ፣ አብራችሁ ለምትሆኑ በእውነቴ ነው የምላችሁ። ከሎጎ ጀምሮ ነበረ ጌታ ወድጀዋለሁ እያለ ሲናገር በጌታ ፊት ነው የምነግራችሁ። ከሎጎ ጀምሮ ጌታ ወድጀዋለሁ እያለ ይናገር ነበረ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጠላት መንታ መንታ ያልቅስ። ስለዚህ ከሌባው ከዘራፊ እየወሰድክ ለድሃ ትሰጣለህ። ለድሃ የሰጠ ለእግዚአብሔር አበደረ። ለእግዚአብሔር ካበደርክ ደግሞ ምንድን ነው የሚቀርብህ? ምንም የሚቀርብህ ነገር የለም። አንዳንድ ነገሮችን በ story ላይ አስቀምጬላቸዋለሁ። ጫማ የሌላቸው፣ ልብስ የሌላቸውን እናቶች ልብስ በማልበስ በተለያየ ነገር፣ ግን ይሄ ነገር በህጋዊ መንገድ ትክክለኛ ሆኖ ለህብረተሰቡ በደንብ እንዲደርስ፣ ዋናው ደግሞ Holy Spirit ስሪበት ወይም ደግሞ ስሩበት ብሎ የሰጠንን ነገር አሳውቃቸዋለሁ። አሁን website እያሰራው ነው። ለ website ራሱ ብዙ ብር ነው የጠየቁኝ website ለማሰራት። Please ከኔ አጠገብ ጋር ፀሐይ የ website ኡን ሂሳብ እኔ እችላለሁ የምትሉ ካላችሁ እባካችሁን please support እንድታደርጉኝ። አሁንም ወደ እናንተ ጋር ነው የምመጣው። ሌላ ምንም ነገር ግልጽ ሆኜ ነው ወደ እናንተ ጋር የምመጣው። Website ማሰራት አለብኝ። በህጋዊ መንገድ ነው፣ በቦርድ የተቋቋመ ነው። ስለዚህ ያንን ነገር በሂደት ማመጣላችሁ። አሁን ግን የግዴታ website አለ። ትናንትና ማህተም ሁሉ አሰርቻለሁኝ። እግዚአብሔር የተባረከ፣ ህጋዊ ማህተሞች አሉን። እግዚአብሔር የተመሰገነ ይሁን። በሂደት ሁሉን ወደ እናንተ ጋር አቀርባለሁኝ። እግዚአብሔር ትልቅ አምላክ ነው። ፍቅርዬ እንዴት ነሽ የኔ ፍቅር? ሁሉ ሰላም፣ ሁሉ ደህና፣ እግዚአብሔር ይመስገን። ስለዚህ አሁን ይሄንን website ማሰራት ስላለብኝ website ን እያንዳንዱ ነገሮች please sponsor ፈልጋለሁ። ለ website ኤ ብዙ ብር ነው የጠየቁኝ። ብዙ ብር ጠይቀውኛል website ለማሰራት። ለእያንዳንዱ ይሄ ለዚህ እንኳን ብዙ ገንዘብ ነው የተጠየቅኩት። ያው እግዚአብሔር ረድቶኛል፣ አብራችሁኝ የቆማችሁ ሰዎች። አሁን ግን website ማሰሪያ አለ፣ የተለያዩ ነገሮች ስላሉ ይሄ ወጪ ደግሞ ስለሚጠብቀኝ please በዚህ ነገር ላይ ፀሐዬ support አረግሻለሁ፣ website ኡን እኔ ከፍልሻለሁ የሚለኝ ሰው ካለ በውስጥ መስመር ባናገረኝ ደስ ይላል። እናንተም ደግሞ ካላሳሰባችሁ እግዚአብሔር ራሱ የመስዋዕቱን በግ አዘጋጅቷል። አለቀ። ኤልያስ በዛ ተራራ ሂድና ቁጭ በል ብሎት ቁራውን እየላከ ጠዋት ማታ ጠዋት ማታ እያመጣለት እየበላ እየበላ መጨረሻ ላይ ውሃው ደረቀ። ኤልያስ የደነገጠም የፈራም ሊመስል ይችላል። እግዚአብሔር ግን ኤልያስን ሂድ እዛ ጋር ሁን ሲለው ያውቃል ውሃው አንድ ቀን እንደሚደርቅ፣ ያውቃል ቁራውም እንደሚቀር። ግን በሚያውቀው እውቀት ያችን ሱነማይቷን ሴት ደግሞ አዘጋጅቷል። እሷም በማመን ኤልያስን በማመን ሁለቱም ከእግዚአብሔር የእግዚአብሔር አጀንዳ ለመስራት የእግዚአብሔር ሀሳብ ሲፈጸም ታያላችሁና እግዚአብሔር የተመሰገነ ይሁን። ከምሬ ነው የምላችሁ። አብራችሁኝ ያላችሁ ሰዎች ዋጋችሁን ከሰማይ አታጡም። Please sponsor እፈልጋለሁ ለ website፣ ለሚያስፈልግ ነገር ሁሉ እየመጣ ጠይቃቸዋለሁ። እግዚአብሔር እኔ አስነሳቸዋለሁ ያለ ሰው የተነሳችሁ ሰዎች ሁሉ ወደ እኔ ጋር ትመጣላችሁ። ይሄ ለመዝናናት፣ ይሄ ለመብላት፣ ለመጠጣት አይደለም። የእግዚአብሔርን ሀሳብ ለማድረግ ነው። እኔ ስራዬን ሰርቼ መጥቼ እዚህ በቃ የምቀመጥበት ቤት ነው መጥቼ ቁጭ የምለው ከጌታ ጋርና እግዚአብሔር የተመሰገነ ይሁን። ይሄንን ነው እምላችሁ። በተቀረ የእግዚአብሔር ቃል አንድ ቃል አንብቤ ጸልዬ እንለያያለን። Deep የሆነውን ሀሳብና ሁሉን ነገር ወደ እናንተ ሪፖርት የማቀርበው ወደ ቤቴ ስገባ ነው። ቤቴ ስገባ እነግራችኋለሁ ሁሉንም ነገር። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ተመልሼ ደግሞ እንደ ጌታ ፍቃድ በቅርብ ጊዜ እመጣለሁኝ። የትምህርት ቤት ስለሚዘጋ ያችን holiday ደግሞ ተጠቅሜ እመጣና ነገሮችን ሁሉ አካል በማልበስ፣ ያው ፍቃዱ የዛን ሰዓት በእጃችን ላይ ይገባል። ሁሉ ነገር አሁን ታውጇል፣ ተፈቅዷል። ከዛ በኋላ website የሚያሰራልኝ ሰው ፈልጋለሁ። ከ website በኋላ ደግሞ እዛ ማድረግ ባለብኝ ስፍራ ላይ ሄጄ ደግሞ መንግስትን መሬት የመጠየቅ ሁኔታ ይኖራል፣ ወይም መሬት የመግዛት ሁኔታ ይሆናል። ለምን እግዚአብሔር ስሩ ያለንን deep ኡን እነግራችኋለሁ። እግዚአብሔር ይሄ ነገር ይሁን ነው ያለው። በሚገርም ሁኔታ ይሁን ካለ በኋላ እንደውም ለአንዲት ልጅ የሚሆነው color ኦችን እያንዳንዶችን ነገር ነበረ ብላ በአንዲት እህት ሲናገር የነበረው voice ሁሉ አለ። በጣም ይገርመኝ ነበር። እኔ ይህንን ራእይ፣ ጌታ የሰጠኝን ራእይ አልነገርኳትም ነበረ። ግን ይሄ ነገር ምን አይነት color መሆን አለበት ብዬ ሳስብ በማላቃት ልጅ፣ የኔን ፕሮግራም በምትከታተል ልጅ ከአሜሪካ በሚገርም ሁኔታ እንዲህ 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 ራእይ አየሁልሽ ብላ የሚደረገውን color ጌታ በሷ በኩል ሲናገር ሰማሁ። በጣም ገረመኝ ለራሴ። ኢየሱስ ክርስቶስ ጌታ ነው። ለምን ጌታ ሆይ ነገሩን ወደ እሷ ጋር ወሰድክ ስል እቺ ልጅ ከራእዩ ሰራተኛ አንዷ ናት። ስለዚህ ለእያንዳንዳቸው የምወጣበትን የምወርድበትን ነገር ያሳያቸው ነበረ። ብዙ ሰዎች ወደ እኔ የሚያዩትን የሚመጡ ነበር እና እግዚአብሔር በእነሱ ላይ ሸክም እያስቀመጠ ስለሆነ deep የሆነውን ነገር ወይም ደግሞ ውስጠኛውን የሆነውን ነገር ወደ እናንተ ጋር አመጣለሁኝ። ከበፊቱ ይልቅ more አብራችሁኝ እንድትሰሩ፣ አንዳንድ ነገር እንኳን ስፖንሰር እንድትሆኑ ነገሮችን ወደ እናንተ አቀርባለሁ። እግዚአብሔር የተመሰገነ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። መጨረሻ ላይ ያው ሁሉ ነገር ካለቀ በኋላ ትልቅ ceremony ይኖራል። ነገሮቻችን ስናደርግ I'm so excited ነው የሆንኩት። እንግዲህ የሚቀጥሉ ወራቶች እመጣለሁ ተመልሼ እንደ እግዚአብሔር ፍቃድ። ክብር ለኢየሱስ ይሁን። እናንተም ደግሞ አብራችሁኝ ትመጣላችሁ በገንዘብ፣ በሀሳብ፣ በጸሎት። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል መዝሙረ ዳዊት ምዕራፍ 9 ላይ እንደዚህ ይላል፣ አቤቱ በልቤ ሁሉ አመሰግንሃለሁ፣ ተአምራትን ሁሉ እናገራለሁ። በአንተ ደስ ይለኛል። ሃሌሉያ! በአንተ ደስ ይለኛል። በማልፍበት፣ በምወጣበት፣ በምወርድበት ነገር እግዚአብሔር ይሁን ባለው በሕይወቴ ነገር አላዝንም። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰነካከላሉ፣ ከፊትህም ይጠፋሉ። ፍርዴንና በቀሌን አድርገህልኛልና ጽድቅን እየፈረድክ። ሃሌሉያ! እግዚአብሔር ዛሬ እነግራችኋለሁ በትንቢት መንፈስ እግዚአብሔር በጽድቅ የሚፈርድላችሁ ሰዎች አላችሁ። እግዚአብሔር በጽድቅ ይፈርዳል። ክብር ለኢየሱስ ይሁን። እግዚአብሔር በጽድቅ ይበይናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። በጽድቅ እየፈረድክ ይላል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ጽድቅን እየፈረድክ በዙፋኑ ላይ ተቀመጥክ ይላል። ጽድቅን እየፈረድክ በዙፋን ላይ ተቀመጥክ፣ አሕዛብንም ገሰጽክ፣ ዝንጎችንም አጠፋ።
ስማቸውን ለዘላለም ደመሰስክ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስክ፣ ዝክራቸውንም በአንድነት ጠፋ። እግዚአብሔር ግን ለዘለዓለም ይኖራል። እግዚአብሔር ግን ለዘለዓለም ይኖራል። ነገሮች ሁሉ ኩራት ቢባል፣ ትዕቢት ቢባል፣ የፈለገ ነገር፣ ገንዘብ ቢባል፣ እውቅና ቢባል፣ ችሎታ ቢባል፣ ወገኔ የማይጠፋ ነገር የለም። ጸገነትዬ ሰላም ላንቺ ይሁን ፍቅሬ ገነቴ፣ ሁላችሁም ለማ፣ የማይጠፋ ነገር የለም። የማይሰወር ነገር የለም። ሁሉም ይጠፋል፣ ሁሉም ይቀራል፣ ሁሉም ይሻራል፣ ሁሉም እንዳልነበረ ይሆናል። እግዚአብሔር ግን ለዘለዓለም ይኖራል። እግዚአብሔር ግን ለዘለዓለም ይኖራል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ፍርዬ ሰላም ላንቺ ይሁን። እግዚአብሔር ግን ለዘላለም ይኖራል። ዙፋኑንም ለመፍረድ አዘጋጀ። ሰለሞንዬ ሰላም ላንተ ይሁን። እግዚአብሔር ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። ውህ ሻካ ጋዳ ማክራ ጋዲዳ ላዣ ጋዳቦስ። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ። እግዚአብሔር ለድሆች መጠጊያቸው ነው። እግዚአብሔር ለድሆች መጠጊያ ሆናቸው። አንተ ለድሃ የሰጠ በቃ እግዚአብሔር ልኮሃል። እግዚአብሔር ልኮሃል። በዚህ አጋጣሚ ሳላመሰግን የማላልፈው በመንዲዳ ከተማ ስር ያሉ የካቶሊክ ቤተ ክርስቲያን ቄሶችን እግዚአብሔር አምላክ ዘመናችሁን ይባርክ ማለት እወዳለሁ። ወደ መንዲዳ ከተማ በሄድንበት ሰዓት አገሩን አናውቀውም። በሚገርም ሁኔታ የካቶሊክ ገዳም ቄሶች ናቸው ተቀብለውን የእንግዳ መቀበያ በጣም ትልቅ አዳራሽ፣ በጣም ለእናንተ እንደውም safety የሆነበት ቦታ ብለውን በጣም ትልቅ ነው፣ ልነግራችሁ አልችልም። ግቢው በጣም ትልቅ ነው። ሴቶች እንደውም ሴት እንደውም አያድርም ብለው እኔን እንዴት እንዳሳደሩ እንደው ልጅቷ ስትነግረኝ አንቺን እንዴት እንዳሳደሩ አለችኝ። ከኔ ጋር ደግሞ ሲተጋ የነበረ በረከት የሚባል በምድረ በዳ አብሮኝ እዚያ አማኑኤል church ሲኖር የነበረ ወንድሜ የነበረ አብሮኝ ሲጓዝ የነበረውና ክብሩን ለእግዚአብሔር እሰጣለሁ። በምድረ በዳ ላይ አብሮኝ የነበረ እዚህ ሁለት ልጆች አሉት። ባለቤቱ እግዚአብሔር የባረካት ከኔ ጋር አብሮ ይጓዝ ነበርና በሄድኩበት ቦታ ያገለግለኝ ነበር። ልክ እንደ ኤልሳ እግዚአብሔር ዘመኑን ይባርክ። እግዚአብሔር ትልቅ ነገር አድርጓልና በሚገርማችሁ በእውነት ፎቶውን እዚህ story ላይ አስቀምጣለሁ። በቃ አልጋ አንጥፈው፣ የብርድ ልብስ ከአንድ ሁለት አድርገው ወተት አፍልተውልን ምግቡ ልነግራችሁ አልችልም። በቃ ፎጣው I was በቃ shocked, amazed። ፍቅር አሳይተውኝ የካቶሊክ ቄሶች አባ የሚባሉ በእውነት እኮ ነው የምላችሁ አሳድረውን እዚህ ማደር አለባቸው። በእውነቴ እግዚአብሔር አምላክ ዘመናቸውን ይባርክ። ስንት አይነት ሰው አለ! ወይኔ አምላኬ! እዛ አልኳችሁ ድብና አድርጌ ወተቴን ጠጥቼ ዳቦዬን በልቼ እንዴት ወድቄ እንደተኛው እንደውም ይሄ ወንድሜ በረከት ፎቶ አንስቶኝ በቃ እኔ አልመስልም አልኳችሁ። እንደው ፎቶ share አደርጋችኋለሁ በእውነት። እግዚአብሔር የተመሰገነ ይሁን። እሙይዬ ሰላም ላንቺ ይሁን። የሰማይ አምላክ እግዚአብሔር ዘመንሽን አብዝቶ ይባርክ። የምወድሽ ሁላችሁም። ከዛ እዛ አድረን ያለምንም ፍርሃት እዛ ካቶሊክ ግቢ ውስጥ ትልቁ ስር ጌታ አሳድሮን protect አድርጎን ተነስተን ደግሞ ጠዋት ወጣን። ጠዋትም ወጥተን ቁርስ አብልተውን ያንን ደግሞ መኪና ያችን ፒካፕ ቶዮታ እነሱ ነበር የሰጡን። እነሱ ናቸው በመኪናው እየዞሩ አብረውን በየጓዳው ሲሰጡ የነበሩ። ያንን አድርገው ደግሞ ባዷችሁን አትሄዱም ብሎ እርጎ አጠጥተውን አይቡን አሸክመውን በቃ ምን ያላደረጉልን ነገር አለ። ግርም ብሎኝ ድንቅ ብሎኝ በነዛ በሰዎቹ በቃ አልቅሼ ደክሞኝ ነበር። በእነዚህ ሰዎች ደግሞ ተገርሜ እግዚአብሔር አምላኬ ሆይ ለካ ሰዎች አሉ። አንተ ጴንጤ እንዳትሸወድ፣ እግዚአብሔር ሰው አለው። መስሎሃል፣ መስሎሃል፣ ሰው አለው። ከዛ በኋላ የሆኑ ወገኖች ቤት ሄደን ትልልቆች እናቶች ናቸው። ካያችሁ ፎቶ ላይ share አድርጌያለሁ። ትልልቅ እናቶች ናቸው። እዛ ቁጭ ብለን ቡና እየጠጣን እያለ እኚህ የሆነ ፎቶ share ያረኳችሁ እናት ናቸውና የእሳቸው ልጅ ጣሊያን አለች። በጣም የምወዳት፣ ለዚህ ለመልካም ስራ ደግሞ የተሰማራች፣ ሰዎችን እያስተባበረች ደግሞ ሁል ጊዜ የምትረዳ የተባረከች ሀንዬ የምትባል ልጅ አለች። እና እሳቸው ጸልዬላቸው ከዚህ በፊት ተፈውሰው ለማየት በጣም እኔን ይናፍቃሉ። ትነግረኝ ነበር፣ እማዬን ሳታይ እንዳትመጪ እያለችኝ። ከዛ እማማን ለማየት ሄድኩኝ። እማማን ለማየት በሄድኩበት ቦታ ሌሎች ሰዎች መጡ። የዛን ሰዓት ደግሞ Holy Spirit መናገር እንዳለብኝ፣ አሁን አፍሽን ክፈችና ተናገሪ ሲል፣ ይገርማችኋል የነበረው የእግዚአብሔር presence፣ ስናገር ሴትዮዋ ሰዎች ያለቅሱ ነበረ። በጌታ ፊት ነው የምላችሁ። ወይኔ ነፍስ ለካንስ የተራበች ነፍስ፣ ቃልን የተጠማች ነፍስ፣ በሃይማኖት ካባ የተሸፈነች ነፍስ የእግዚአብሔር ቃል ሲነገር ታለቅስ ነበረ። ያልታሰቡ ትልቅ ሰዎች ለጌታ ለኢየሱስ ሕይወታቸውን ሰጡ። ጌታን አገኙ። በጌታ ፊት እኮ ነው የምላችሁ። አንዳንዶቻቸውን ፎቶቸውን እንደውም share አላደረግንም። ለምን? የሚታወቁ ሰዎች ስለሆኑ፣ ከማህበረሰቡ መገለል ስለሌለባቸው በልባቸው ይህንን ጌታ ተከትለው በቃ በሚገርም ሁኔታ ታላቅ ነገር ነው ያየሁት። እግዚአብሔርን ለካንስ የሚያመልክ፣ ለእግዚአብሔር የሚኖር፣ እግዚአብሔርን ተስፋ የሚያደርግ ህዝብ አለ። አዎ ህዝብ አለ ለካንስ። ወየው ለራሴ አልኩኝና እግዚአብሔር ህዝብ አለው በሚገርም ሁኔታ። ከዛም ደግሞ በሚገርማችሁ ሁኔታ ደግሞ ስንሄድ ኮንትራት መኪና ይዘን ነበር የሄድነውና ወደ መንዲዳ የሚካሄድበት ያው የግዴታ ከደብረ ብርሃን ወደዛ ያለው መንገድ ያስፈራል። ፒስታ መንገድ ነው ግን ያስፈራል። በቃ ድንጋዩ ገና እየተቆፈረ ነው። የሚያስፈራ መንገድ ነው። ግን እግዚአብሔር ትልቅ ነው። በዛ ውስጥ ሶስት አጎታሞች ነበሩና እያወራን እያወራን እያለ ስለ ወንጌል ልክ ደግሞ መናገር እንዳለብኝ Holy Spirit ሲነግረኝ በጥበብ በደንብ አድርጌ መናገር ጀመርኩ። ወገኖቼ፣ ሰዎቹ እኮ አንገታቸው ላይ በቃ አድርገዋል። ሃይማኖተኛ እንደሆነ ይታወቃሉ። ትልልቅ ሰዎች ናቸው። አንድ ሰውየው ብድግ ብሎ "እንዳታቆሚ፣ እንዳታቆሚ፣ ንገሪኝ ይሄን ቃል፣ አንቺ ዝም እንዳትይ"፣ በጌታ ፊት ነው የምላችሁ። ከዚህ የተነሳን መንዲዳ እስክንደርስ ድረስ ወንጌል ሰምተው ልባቸው ቀልጦ እኔ ግርም ነበር ያለኝ። በጌታ ፊት ነው የምላችሁ። ግርም እግዚአብሔር አሳልፎ ሰጠ። እግዚአብሔር በሚገርም ሁኔታ ነበረ ሲሰራ የነበረው፣ በሚገርም ሁኔታ። ትናንትና አሁን በሚገርም ሁኔታ 4 ኪሎ ሄጄ ነበርና ቁጭ ብለን ምግብ እየበላን እያለ በሚገርም ሁኔታ የእግዚአብሔር መንፈስ በኃይል ይወርድ ነበረ። ምንድን ነው ሲል ተናገሪ ያለኝ ጌታ፣ ዝም እንዳትይ። በእውነቴን እኮ ነው የምላችሁ። ተናገሪ አለኝ ጌታ። በጥበብ መናገር ጀመርኩ። እናንተ በጌታ በኢየሱስ ክርስቶስ ግን እኔ በጣም የሚገርሙኝ ይሄ ኢየሱስ የሚባል ስም፣ ይሄ ኢየሱስ የሚባል ጌታ ኦርቶዶክስን ሁሉ ያነቃንቃል፣ ፕሮቴስታንትን ሁሉ ያነቃንቃል፣ ሙስሊሙን ሁሉ ያስቆጣል። I was shocked, I was shocked። ካፌ ውስጥ ነው እንዲህ ተሰብስበን እየበላን እያለ Holy Spirit በኃይል ያልፋል ነበረ። ምንድን ነው ጌታ ሆይ ስል አፍሽን ክፈችና ተናገሪ ያለኝ። ከዛ በኋላ መናገር ጀመርኩኝ። ይገርማችኋል፣ የእግዚአብሔር መንፈስ ያልፍ ነበረ። በቃ ያልፍ ነው። አንዱ እዛ ጋር ቁጭ ብሎ ስለ ክርስቶስ እኮ ነው የሚናገረው፣ ኦርቶዶክስ ነው። እብድ ብሎ እንዴት ትናገሪያቸዋለሽ? ጸብ ሊፈጥር በጌታ በኢየሱስ ክርስቶስም ምን ሆን እንደሆኑ እኔ ግራ ነው የገባኝ። ጌታን እኮ ነው የምላችሁ። እዛ ቁጭ ብሎ ጥያቄ ያቀረበልን መለስንለት እንደ እግዚአብሔር ቃል። እንደውም ዕብራውያን ላይ ያለውን ቃል ስለ አዲሱ ኪዳን እየተናገርን እያለ እዛው ቁጭ ብሎ በቴሌፎን መዓት ክር ያሰሩትን ሰብስቦ አመጣ። እኔ አልፈራም። የሚገርማችሁ ነገር ወይ ጉድ አለ ኢየሱስን ይዤ never ever። መዓት ተሰብስቦ እዛች በቴሌፎን ጠራቸው። ካፌ ውስጥ እኮ ነው የምላችሁ። እንደዚህ እንደዚህ ሆኗል እንደ ሀገራችን። I was shocked። ወይ ጉድ! አጋንንት አያችሁ፣ የክርስቶስ ተቃዋሚ አድርጎ ራሳቸውን ክርስቶስን አውቃለሁ የሚሉትን ነው ደግሞ ያስነሳው። ለዚህ እኮ ነው እየገደሏችሁ ክርስቶስን እንደሚያገለግሉ ይሰማቸዋል የሚለው ይሄ የመጨረሻው ዘመን ምልክት። ከዛ አላወቀኝም እኔን። እኔ አይደለም በምድሬ ላይ ቀርቶ ከምድሬ ውጪ ስለ ክርስቶስ ኢየሱስ ለመናገር አልፈራም፣ አልፈራም። ጌታን እኮ ነው የምላችሁ። ከዛ በኋላ ስርዓት አልኩት። ስርዓት፣ የገባኸው ካፌ አይደለ? ያዘዝከው ሻይ ነው። የመናገር መብት አለ። ተናገርን። በሚገርም ሁኔታ በጌታ ፊት እኮ ነው የምላችሁ። መንፈስ ቅዱስ ያልፍ ነበረ፣ ጸጥ የማስብል መንፈስ። ከዛ አንዲት ሴት ምን እንዳለች ታውቃላችሁ? ነይ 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 ነይ፣ እኔ ጌታን መከተል ፈልጋለሁ፣ ንስሐ መግባት ፈልጋለሁ። ነይ ወደ ላይ ሄደሽ የህይወቴን ጌታ ኢየሱስን አስቀቢኝ፣ ንስሐ አስገብኝ አለች። በጌታ ፊት ነው የምላችሁ። ትናንትና ደግሞ አንዲት ነፍስ ወደ ላይ ወደ upstairs ወጥተን የንስሐ ጸሎት ጸልያ ኢየሱስ ክርስቶስን የህይወቷ ጌታ አደረገች። አንድ መንግስት ሰራተኛ። በጌታ ፊት ነው የምላችሁ። ወይኔ አጋንንት፣ አጋንንት ጭብርር እንዴ! በጣም በሚገርም ሁኔታ እኮ ነው የምላችሁ። ነፍስ አልቀረልኝም። የኔ እሷ ስለመጣች አይደለም። እዛ ውስጥ ግን መዓት በሃይማኖት ካባ የተቀመጡት ነበረ ይህንን እውነት የሰሙት። የሚገርም የሚገርም የሚገርም። እና ምንድን ነው፣ ይህንን የእግዚአብሔርን ወንጌል ልንዘራው ጊዜው ነው፣ ልንናገረው ጊዜው ነው። በተለያየ መንገድ ከዚህ በፊት ነግሬያቸዋለሁ። የማገኛቸው ራይድ የምጠቀማቸው ታክሲ ሹፌሮች ሁሉ፣ በሚገርም አንድ ልጅ ተስፋ ቆርጦ ትናንትና፣ ዛሬ እንደውም አገኘሁት። ምን እንዳለ ታውቃላችሁ እንዴ? ፀሐዬ ዛሬ አገኘሁሽ አለኝና ተፈውሼ እኮ ቀረሁ አለ። የታምራትን ኃይሌ መዝሙር እያዳመጠ ፊቱ ላይ ያለ ፈገግታ፣ ፊቱ ላይ ያለ ብርሃን፣ ስሙ ራሱ ደስ ሲል ቃለ እግዚአብሔር ነው ስሙ። ስሙ እንደውም ቃለ እግዚአብሔር፣ አዎ ቃለ እግዚአብሔር የሚባል ልጅ ራይድ ሰጥቶኝ ነው። ተስፋ በመቁረጥ ስር ተዘብራርቆ የእግዚአብሔር ቃል ተናግሬ ዝም ስል እንዳትናገሪ ውስጥሽ ያለውን ጨርሺ አለኝ። እንዴ! ከዛ Holy Spirit ተናግሮት ንስሐ ገብቶ መልእክት ነበረ በእግዚአብሔር ቃል ሲመጣ ይነበራል። ዛሬ ያገኘሁት ፊቱ አብርቶ ደስ ብሎት ወገኖች፣ ያገኘኋቸው ራይዶች ሁሉ እንኳን ግማሹ በንስሐ ተመልሶ፣ ግማሹ የእግዚአብሔርን ቃልን ሰምተው፣ ግማሹ በሚገርም ሁኔታ ጥያቄ ተፈጥሮበት ይገርመኝ ነበር። ይህ የወንጌሉ ጊዜ ነው። ለዚህ ነው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ የሚለው። እና አንዳች በቃ እቺ ትንሿ ሶስቷ ሳምንት ለእኔ እንደ አይስክሪም፣ አይስክሪም እንዴት ነው? አይስክሪም በእጃችሁ ላይ ይዛችሁ ፀሐይ ላይ ሙቀቱ አይስክሪሙን እያቀለጠው በፍጥነት እንዴት ነው የምትበሉት? ልክ እንደዛ ነው ለእኔ ጊዜው የሆነው። ለእኔ ጊዜው የሆነው እንደዚህ በቃ በእውነት ነው የምላችሁ ጊዜው እንዲህ ነው የሆነልኝ። በቃ እግዚአብሔር የተመሰገነ ይሁን። በዚህ በጥቂት ጊዜ ውስጥ ግን እግዚአብሔርን ደስ የሚያሰኝ፣ መስማት ያለባት ነፍስ እግዚአብሔርን ሰምታ፣ መዳን ያለባት ነፍስ ድና፣ መጽናናት ያለባት ነፍስ ተጽናንታ፣ መደረግ ያለባቸውን ነገሮች ያደረገ እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ አንዳንድ ሰዎች ደውላችሁልኝ አላገኘሽንም ፀሐዬ፣ ሳታገኘን ልትሄጂ ነው የምትሉ፣ በእውነት ነው የምላችሁ ዛሬ አሁን ይኸው አሁን ገና ገብቼ ነው ቤት ያረፍኩት። አሁን ገና ገብቼ ነው ቤት ያረፍኩት እና ያው እግዚአብሔር ወደ ሰጠኝ ስራዎች ስሯሯጥ ስለነበረ፣ ሁለተኛ ደግሞ ጊዜ ስመጣ more የሆነውን ነገር ደግሞ የማዘጋጅበት፣ እናንተን ወገኖቼን የማገኝበት ፕሮግራም ደግሞ እግዚአብሔር ስለሚያዘጋጅ ያው ትረዱኛላችሁ ብዬ አምናለሁ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ወደ ቃሉ ጋር እንሂድ፣ ጨርሰን አመስግኜ ጨርሳለሁ። ክብር ለኢየሱስ ይሁን። አሕዛብንም በቅንነት ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆኗቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። አያችሁ፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ። Wow ሃሌሉያ! ስምህን የሚያውቁ ሁሉ በአንተ ይታመናሉ። አቤቱ የሚሹህንም አትተዋቸውም። አቤቱ የሚሹህን የሚፈልጉህን አንተ አትተዋቸውም። የተተውሽ አይደለሽም። የተጣልሽ አይደለሽም። የተረሳሽ አይደለም። ያንቺ ነገር ያበቃ አይደለም። የሚቀጥል ነው እስከ ሰማይ ድረስ፣ የሚቀጥል ነው እስከ ክብር ድረስ። ክብር ለኢየሱስ ይሁን። ሃሌሉያ። በጽዮን ለሚኖሩ ለእግዚአብሔር ዘምሩ፣ በአሕዛብ መካከል አደራረጉን ንገሩ። ደማቸውንም የሚመረምር እርሱ አስቧልና። ደማቸውን የሚመረምር እርሱ አስቧልና የድሆችንም ጩኸት አልረሳም።
ክብር ለኢየሱስ ይሁን። የድሆችንም ጩኸት ምን አላለም? አልረሳም። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ። ከሞት ደጅ ከፍ ከፍ የምታደርገኝ ምስጋናን ሁሉ እናገር ዘንድ በጽዮን ልጇ በደጆቿ በማዳን ደስ ይለኛል። አሕዛብ በሰሩት ጉድጓድ ወደቁ። አሕዛብ በሰሩት ጉድጓድ ወደቁ፣ በዚያችም በሸሸጓትም ወጥመድ እግራቸው ተጠመደች። እግዚአብሔር ፍርድን በማድረግ የታወቀ ነው። ሻካጋዳማ ክራጋዲዳ ላዣዳቦስ ሃሌሉያ። ሰይ እግዚአብሔር ትልቅ፣ አንተ ድንቅ የሆንክ አምላክ፣ ንጹሕ፣ ሰይ ለቅድስና ወደር የሌለ፣ ክብር ለእግዚአብሔር ይሁን። ምን ይላል? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ፍርድን በማድረግ የታወቀ ነው። ኃጢአተኛው በእጁ ስራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሳሉ። እግዚአብሔርን የሚረሱ አሕዛብ ሁሉ ድሃ አሕዛብ፣ okay። ኃጢአተኞች በእጆቹ ስራ፣ ኃጢአተኞች በእጃቸው ስራ ተጠመዱ። ኃጢአተኞች ወደ ሲኦል ይመለሳሉ። እግዚአብሔርን የሚረሱም አሕዛብ ሁሉ፣ እግዚአብሔርን የሚረሳ አሕዛብ ሁሉ ወደ ሲኦል ይመለሳል ይላል። ድሃን ለዘላለም አይረሳምና። አሜን። ድሃን ለዘላለም አይረሳምና የችግረኛም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ሰውም አይበረታም። አሕዛብ በፊትህ ይፈርድባቸዋል። አቤቱ ፍርሃትን በላያቸው ጫንክባቸው። አሕዛብ ሰዎች እንደሆኑ ይወቁ። ስለዚህ አቤቱ በልቤ ሁሉ አመሰግንሃለሁ፣ ታምራትንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ እያለ ዳዊት ይናገራል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደተናገረ ለእናንተ ለእያንዳንዳችን የሚያደርግ ንጹሕ አምላክ ነውና እግዚአብሔር ታማኝ አምላክ ነው። ስለዚህ ልባችሁ በእግዚአብሔር ይጽና፣ በቃሉ ይጽናና፣ በርቱ እላለሁኝ። እግዚአብሔር ዘመናችሁን ይባርክ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ስለ ቃል፣ ስለ ምሕረት፣ ስለ ቸርነት፣ ስለ መንፈስ፣ ስላደረግከው አደራረግ ሁሉ፣ ስላዳንከው እግዚአብሔር ሆይ ቃልህን ደግሞ እንዲሰሙ ስለፈቀድከላቸው ነፍሳቶች ሁሉ እጅግ አድርጌ አመሰግናለሁ። የሆነው ሁሉ ከአንተ ነው የሆነው። ከአንተ ውጭ የሆነው አንዳች ነገር የለም። በእኔ ኃይል፣ በእኔ ብርታት፣ በእኔ ችሎታ፣ በእኔ ስልጣን አይደለምና ሁሉ ከአንተ ስለሆነ ክብሩን አንተ ጠቅልለህ ውሰድ። በዚህ መካከል ላይ ጥያቄ ያለባቸው ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም መልስ የሆንከው ጌታ ወደ ሕይወታቸው ስለምትመጣ፣ ወደ ታሪካቸው ስለምትመጣ፣ ወደ ሞተው ነገር፣ ወደ አንቀላፋው ነገር፣ ወደ ደከመው፣ ወደ ዛለው ነገር ስለምትመጣ፣ የሰማይ አምላክ እግዚአብሔር አባት ሆይ ድሃውን፣ ችግረኛውን፣ የሚጮኸውን ስለማትረሳ፣ ያ ተአምራትን የምታደርግ ታላቁ እጅ፣ ታላቁ ኃይል ስለምትንቀሳቀስ ልዑል ሆይ አመሰግናለሁ። ሻካጋዳ ማክራጋዲዳ ላዣጋዳቦስ ሃሌሉያ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ወገኖቼ እግዚአብሔር የተባረከ አምላክ ነው። ምንጭ ሲፈልቅ፣ ምንጭ ሲፈልቅ፣ ምንጭ ሲፈልቅ እግዚአብሔር የሚናገረው ምንጭ ሲፈልቅ እግዚአብሔር ምንጭ ፈለቀ። በቃ እግዚአብሔር እንዲህ ነው። በቃ እንዲህ ነው። ይሄ እንደ fountain ቷ ብሎ የሚወጣ፣ ክብር ለኢየሱስ ይሁን። የህይወት ውሃ ወንዝ ከውስጥ ይፈልቃል አይደል የሚለው? በኢየሱስ ክርስቶስ ስም ነገር ስለፈለቀ ነገር ጭንጫውን መሬት እግዚአብሔር መተ እግዚአብሔር ከድንጋዩ የሚፍለቀለቀውን ውሃ የምታወጣ፣ ድንጋዩን መትቶ እግዚአብሔር ሆይ ውሃውን እንዳንዶለደልከው በኢየሱስ ሻካጋዳማ ክራጋዲ ዳዣዳቦስ በኢየሱስ ክርስቶስ ስም ስለፈለቀው ክብር እናመሰግንሃለን። ስለፈለቀው ኃይል እኔ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ፈንቅሎ ስለወጣው፣ አይሎ ስለወጣው፣ ኃይል ኖሮት ስለወጣው እግዚአብሔር ሆይ አመሰግናለሁ። ትእዛዝ ከሰማይ ስለወጣ እኔ አመሰግናለሁ። ትእዛዝ ከአርያም ስለወጣ በኢየሱስ ስም እኔ አመሰግናለሁ። በናዝሬቱ ጌታ በኢየሱስ ስም ወገኖቼ እግዚአብሔር ትእዛዝን አወጣ። ሃሌሉያ አሜን። በናዝሬቱ ጌታ በኢየሱስ ስም ተቋርጦ የነበረው ነገር ወገኖቼ ጀመረ ይላል Holy Spirit። ተቋርጦ የነበረው ነገር ተጀመረ ይላል Holy Spirit። ተቋርጦ የነበረ ሻካጋዳ ማክራጋዲዳ ዤላ ራዳላባ ሳፕሮዶ ዦጎዶቦስ ዤሌሌሌ ሌላ ማክሮዲያ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። መቀጠል የሚችል፣ ማስቀጠል የሚችል በናዝሬቱ ጌታ በኢየሱስ ስም እኔ አመሰግንሃለሁ። የተቆረጡ ነገሮች፣ የቆሙ ነገሮች በኢየሱስ ስም እንዲንቀሳቀሱ ትእዛዝ ስለመጣ አመሰግንሃለሁ። Shake ስለተደረጉ እኔ አመሰግንሃለሁ። ሁላችሁ እግዚአብሔር ምድርን ይመለከታል፣ ደግሞ ምድር ትንቀጠቀጣለች ይላል በቃሉ። እግዚአብሔር ነገሮችን ተመለከተ። እግዚአብሔር ነገሮችን ተመለከተ። ነገሮች ወገኖቼ ወደ መንቀሳቀስ መጡ። ሃሌሉያ፣ ሃሌሉያ። ምንጩ ፈለቀ። ክብር ለኢየሱስ ይሁን። የሐረር አማኑኤሎችን ዝማሬ፣ የሐረር አማኑኤል ዝማሬ ምንጩ ፈለቀ የሚል ዝማሬ ትዝ ካላችሁ፣ የምታውቁ ሰዎች ካላችሁ፣ ምንጩ ፈለቀ፣ ምንጩ ፈለቀ፣ ሻካጋዳ ማክራጋዲዳ ላዣጋዳ ቦሳ። ድምፅን ሰምቶ ስለታዘዘ አመሰግንሃለሁ። ድምፅን ሰምቶ ስለተንቀሳቀሰ አመሰግንሃለሁ። ድምፁን ሰምቶ ስለተከፈተ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም በኃይል በችሎታ በስልጣን ስላልሆነ ከመንፈስ ስለሆነ እግዚአብሔር ሆይ ትእዛዝ ስለመጣ እግዚአብሔር ሆይ አመሰግንሃለሁ። በጌታ በኢየሱስ ሃሌሉያ። ከተዳፈነ ነገር ስር እግዚአብሔር ፍምን ያወጣል። ከተዳፈነ አንዳንድ ሰዎች ነገሯችሁ ድፍን አድርጋችኋል፣ ግን እግዚአብሔር መጥቶ ሲያነሳው ከውስጡ ፍም ነው፣ ከውስጡ እሳት ነው፣ ከውስጡ ኃይል ነው፣ ከውስጡ ክብር ነው የምታገኙት። እንደ እግዚአብሔር ያለ ማንም የለም። ያልተጠበቀን ነገር ስለምታደርግ እግዚአብሔር አመሰግንሃለሁ። ተስፋ በቆረጡበት ነገር ተስፋን ስለምታስቀጥል አመሰግንሃለሁ። የተቆረጠን በቃ ተስፋ ቆርጠው የተቆረጠውን ነገር ተስፋ በመስጠት የምትቀጥል የሰራዊት ጌታ እግዚአብሔር አባት ሆይ አመሰግንሃለሁ። ወደ ኢያሱ ጋር ያ ክፉ ጨለማ የመጣው ምንድን ነው? ኢያሱ ባደረገው ነገሮች ላይ ተስፋ ቆርጦ ሊሆን ይችላል። ገባችሁ? ተስፋ በቆረጠበት ነገር ላይ ነገሩ እንዳበቃ መጥቶ ጠላት ሲከሰው እግዚአብሔር ባለቀው ነገር ላይ ነገር እንዳላለቀ ነገር እንደቀጠለ መጣና ምን አለ? አንተ ክፉ አለው። ይህ ከእሳት ያመለጠ ትንታግ ነው። ስለዚህ ጥምጣሙን ቀይሩለት አለ። በጌታ በኢየሱስ ስም ዛሬ ተቀየረ። ዛሬ በጌታ በኢየሱስ ከሰማይ ከመጣው ክብር የተነሳ ነገር ተቀየረ። በጌታ ነገር ተዘበራርቆብሽ ሊሆን ይችላል። ዝብርቅርቅ፣ የቱን ይዤ የቱ ጋር፣ የትኛውን ፊት ለፊት የትኛውን የሚቀጥለው፣ በቃ ነገሮችን በረፍድ ለማድረግ ግራ የተጋባችሁ ሰዎች ነገሮች ወደ ስፍራቸው ቦታቸውን ሲይዙታላችሁ። የደረቁ አጥንቶች ሕዝቅኤል አልሰበሰባቸውም። የመጣው ቃል ነው የሰበሰባቸው። ሕዝቅኤል ጆሮ ምኑ ጋ ነው ያለው? የአፍንጫ ጎድን፣ እስቲ ጎድን፣ የኋላ አጥንት፣ ጆሮ፣ እሺ ጥፍር የት አለ አላለም። ምላስ የቱ ጋ ነው ያለኸው? ዓይን፣ ቅንድብ አልጠራቸውም። እናንተ የደረቃችሁ አጥንቶች ሁሉ የእግዚአብሔርን ቃል ስሙ ሲላቸው እርስ በርሳቸው ሲቀራረቡ ምን አለ? በዓይኔ ተመለከትኩ አለ። ክብር ለኢየሱስ ይሁን። ከመጣው ከእግዚአብሔር ክብር የተነሳ የተዘበራረቀብሽ ነገር፣ አንደኛው ነገር የቱ ጋር እንዳለ አላውቀውም። አንደኛው ነገር የቱ ጋር እንደደረሰ አላውቅም። አንደኛው ነገር አድራሻውን ራሱ ማውቀው ጉዳይ የለም። በጨለማ ውስጥ ነው ያለው፣ በጉድጓድ ውስጥ ነው ያለው ያልከውን ነገር ቃሉ ከያለበት ነገር ስቦ የማምጣት ኃይል አለው። ክብር ለኢየሱስ ይሁን። ስቦ ያመጣዋል። ስቦ አምጥቶት ምን ይላል? ነገሮች ተገጣጥሞ በዓይኔ አየሁ እንዳለ በጌታ በኢየሱስ ክርስቶስም እንዲህ ይሆናል። ለምን ቢባል እግዚአብሔር ቃል ሕያው ነው፣ ለሚያምን ይሆናል። ክብር ለኢየሱስ ይሁን። አባት ሆይ አመሰግንሃለሁ። በአንተ ደስ ይለኛል፣ ሐሴትም እናደርጋለን። የእግዚአብሔር ደስታ የእኛ ኃይላችን ነው ተብሎ እንደተጻፈ ልዑል ሆይ ክብር ላንተ ይሁን። ስለተናገርከን፣ ስላጽናናህን፣ ስለመጣው ኪዳን ጌታ ሆይ ክብሩን ሁሉ አንተ ውሰድ። ይህንን ሕዝብ ተስፋ የሚያደርገን ሕዝብ ላንተ አሳልፌ ሰጠው። በነገራቸው ላይ ሁሉ የከበረውን ስምህን ጠራው። እኔ ባሪያህን በብዙ ስለረዳኸኝ፣ በብዙ ስለከለልከኝ፣ በብዙ ስለሸፈንከኝ፣ በብዙ በድል ስላሻገርከኝ አሁንም አመሰግንሃለሁ። ለነጌም አምንሃለሁ፣ ለተነጎዲያም አምንሃለሁ፣ ለዘመናት እስክትመጣ ድረስ አምንሃለሁ። እኔ ወደ አንተ እስክሄድ ድረስ ደግሞ አምንሃለሁ። አቤቱ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ያዘኑ የተጽናኑ ይሁኑ፣ የታመሙ በኢየሱስ ስም የተፈወሱ ይሁኑ። ልዑል ሆይ በነገር ሁሉ አንተ ክበር፣ ሁሉ ለስምህ ክብር ይሁን። በምትወደው ልጅ በጌታ በኢየሱስ ስም እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። በዚህ መካከል ላይ የእግዚአብሔር ልጅን ኢየሱስ ክርስቶስ የሕይወታችሁ ጌታ ያላደረጋችሁ ሰዎች ኢየሱስ ክርስቶስ ያድናል። መዳን በልጁ በክርስቶስ ኢየሱስ ብቻ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ይሄ የከበረ ስም ኢየሱስ ክርስቶስ ይባላል። መጽሐፍ ቅዱስ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ተብሎ ተጽፏል። የመዳን ቀን ዛሬ ከዛሬም አሁን ነው ካላችሁ ይሄ ጊዜውና time ኡ ስለሆነ፣ የእግዚአብሔር መንግስት ደግሞ በደጅ ቀርባ ስላለች የሚታየው ነገር ሁሉ ዝብርቅርቅርቅርቅርቅ ያለ ነው። ዝብርቅርቅ ከሴጣን ዓለም ከሰማችሁ፣ ከምድር ዓለም ከሰማችሁ፣ ከስጋ ዓለም ከሰማችሁ ተስፋ መቁረጥና በቃ የሆነ ነገር፣ ከሰማይ ስትሰሙ ግን ሙሽራው ሊመጣ እንዳለ አይታችሁ ቅድስናን መልበስ፣ ቃሉን መልበስ፣ ጽድቅን መልበስ፣ ልክ ሙሽራው እንደሚመጣ ሚዜ ሆነ መጠበቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። አትፈራም፣ አትደነግጥም፣ እንደውም ታስቸኩለዋለህ። ስለዚህ እሺ ዲቦራዬ፣ እሺ መሰንጀርሽን አየዋለሁ። እሺ፣ እሺ፣ እኔ ፍቅር። ስለዚህ ልባችሁ በጌታ ይጽና፣ በቃሉ ይጽናና። እወዳችኋለሁ። አስተያየትና ምክር ካላችሁ በዚህ please እባካችሁ አብራችሁኝ ይህንን ወንጌል እንድትሰሩ ፌስቡኬ ላይ ያስቀመጥኩበት የራሴ account አለ። በዛ account ላይ ያላችሁ share በማድረግ አንዳንድ ነገሮች የሚያስፈልገኝን ነገር እንዳደርግ እንድትረዱኝ በጌታ ፍቅር እጠይቃለሁ። ይህን ስላችሁ Holy Spirit ያሳሰባችሁ ብቻ፣ መንፈስ ቅዱስ ያሳሰባችሁ ብቻ ይህን እንድታደርጉ በጌታ ፍቅር አሳስባለሁኝ። የሚደረገውን ነገር ሁሉ ጠይቂ፣ ሰው አዘጋጃለሁ እግዚአብሔር ስላለ እጠይቃለሁ። ባዘጋጀው መንገድ እሄዳለሁኝ። ያንን ነው ምለው። ጌታ ይባርካችሁ። ነገ እንገናኛለን እንደ እግዚአብሔር ፍቃድ። በደሙ ተሸፈኑ። ሻሎም።